አገለግልሃለሁ፣ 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 አገለግልሃለሁ።
የተወደዳችሁ የእግዚአብሔር ቤተሰቦች፣ በመላው ዓለም ያላችሁ ውድ የ Jesus TV ኢትዮጵያ ተመልካቾቻችን፣ በሉቃስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ ደቀ መዛሙርቱ ሳይታክቱ ሁልጊዜ መጸለይ እንደሚገባቸው ለማሳየት ይህን ምሳሌ ነገራቸው። እንዲህም አላቸው፣ በአንዲት ከተማ የሚኖር እግዚአብሔርን የማይፈራ ሰውንም የማያከብር ዳኛ ነበረ። በዚያች ከተማ የምትኖር አንዲት መበለት ነበረች። እርሷም ከባለጋራዬ ጋር ስላለብኝ ጉዳይ ፍረድልኝ እያለች ወደ እርሱ ትመላለስ ነበረ። ዳኛውም ለተወሰነ ጊዜ አልተቀበላትም። ነገር ግን በኋላ ግን በልቡ እንዲህ አለ፣ ምንም እግዚአብሔርን ባልፈራ ሰውንም ባላከብር ይህችን መበለት ስለምትጨቀጭቀኝ እፈርድላታለሁ አለ። አለበለዚያ ግን እየተመላለሰች ታሰለቸኛለች። ጌታም አለ፣ አመፀኛ ዳኛ ያለውን ስሙ። እግዚአብሔር ቀንና ሌሊት ወደ እርሱ ለሚሮጡት ለሚጮሁት ምርጦቹ አይፈርድላቸውምን? ከመጠንስ በላይ ችላ ይላቸዋልን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በሚመጣበት ጊዜ በምድር ላይ ይህን እምነት ያገኝ ይሆን ይላል። ክብር ለእግዚአብሔር ይሁን። ያለፈው ሳምንት በቤተ ክርስቲያናችን የጸሎት ተግዳሮቶች፣ ታላላቅ የጸሎት ተግዳሮቶች በሚል ጸሎታችን እንዳይሰማ፣ ጸሎታችን እንዳይደመጥ ተግዳሮት የሚፈጥሩብንን ነገሮች ሁሉ ጌታ እየተናገረን ነበረ። እግዚአብሔር ክብሩን ይውሰድ። በዕለቱ በነበረው ድንቅ የእግዚአብሔር ቃል መገለጥ ብዙዎቻችን እየተጽናናን ነበር። ልዩ የሆነ የመንፈስ ቅዱስ መገኘት ነበረ። ብዙዎች በመንፈስ ቅዱስ ይነኩ ነበረ። ጌታ ግን አበክሮ ይናገር የነበረው ጸሎትን distract የሚያደርግ፣ የምንጸልየውን ጸሎት የሚሰማ ጸሎት እንዳይሆን፣ ልባችንን ጥለን እንዳንጸልይ፣ ልባችንን ጥለን በጌታ ፊት እንዳንሆን የሚያደክመንን፣ የሚያዝለንን፣ በልባችን ውስጥ ልባችንን የሚከፍልበትን ሰይጣን በብዙ መንገድ ከዚህ ከጸሎት ሐሳብ ከጸሎት መንገድ እንድንወጣ የሚያደርግበትን ልዩ የሆነ ነገር ይናገረን ነበረ ጌታ። እዚህ ላይ የምትመለከቷት ሴት የዳኛው ጭካኔ የሄደችበትን መንገድ አላስቆማት። ዳኛው ያለው ስብዕና እግዚአብሔርንና ሰውን የማይፈራ መሆኑ፣ እነዚህ ሁሉ የጀመረችውን ነገር እንድታቆም አላደረጋትም። ጸሎት ማለት በተመቻቸ ሁኔታ ውስጥ በእግዚአብሔር ፊት የምናቀርበው ንግግርና ልመና ብቻ አይደለም። በማይመችም ሁኔታ ውስጥ ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 18 ላይ በዚህ ክፍል የሚናገረው በማይመች ሁኔታ ውስጥ ያለችን ሴት ነው። ዳኛው የታወቀ ነው። ጸሎት ማለት ይህ ነው ብሎ ሊያስተምራቸው ነው። የማይመች ሁኔታ ውስጥ ሆናችሁ የምትጸልዩ ሰዎች እግዚአብሔር ይሰማችኋል። ጸሎት ማለት ጸንተን በአንድ ጉዳይ በእግዚአብሔር ፊት የምንንከባለልበት፣ ለአባታችን የምናወራበት ነው። ጸሎት ከስልክ ጋር፣ ጸሎት ከውሎ ጋር፣ ጸሎት በሁለት ሐሳብ በመዋለል፣ ጸሎት ሰይጣን distract ሊያደርገው በሚችል ሁኔታ የሚቀርብ ልመና አይደለም። በእነዚህ ከፊት ለፊታችን ባለው ሳምንት በተለያየ አይነት ህመም፣ በተለያየ አይነት ስቃይ፣ በተለያየ አይነት በሽታ፣ እስራት፣ አጋንንታዊ ኃይል ጤናችሁን ህይወታችሁን ያጣችሁ፣ የጀመራችሁት ነገር የተበላሸ እህትና ወንድሞቼ፣ በሐዘን ውስጥ ያላችሁ፣ በመከራ ውስጥ ያላችሁ፣ ህይወት መስመሩን አላስተካክል ላላችሁ፣ በዚች ሳምንት ያለፈው እሁድ ጀምሮ ጌታ በተናገረኝ መሰረት until this day Until this hour፣ እስከዚች ሰዓት በጾምና በጸሎት በመሆን በእግዚአብሔር ፊት የእናንተን ጥያቄ በመለመን ላይ ነኝ።
እችን አንድ ሳምንት ስለ ቤተ ክርስቲያንና ስለ እናንተ ጾም ጸሎት ይዛለሁ። የፊታችን እሁድ የተለየ ጊዜ ስለሆነ ከማለዳው ጀምሮ አገለግላለሁ።
በእግዚአብሔር ፊት የምሆንበት ዋና ምክንያት ይሄ ነው። እነሆ እግዚአብሔር ጥያቄያችሁን እንዲመልስ፣ እነሆ እግዚአብሔር ፍርሃታችሁን እንዲያስወግድ፣ እነሆ እግዚአብሔር ድንጋጤያችሁን እንዲያነሳ፣ በጌታ በኢየሱስ ክርስቶስ ስም ከበሽታና ከስራት እንድትፈቱ፣ አልከናወን ካላችሁ ነገር ሁሉ በመከናወን የምስራች እንድትመጡ፣ በቤታችሁ፣ በትዳራችሁ፣ በእጮኝነታችሁ፣ በመውጣት መግባታችሁ፣ በስራ ፓርትነሮቻችሁ፣ በዙሪያችሁ፣ በኢኮኖሚያችሁ፣ በጤናችሁ፣ በሕይወታችሁ የሚያልፈው ሰልፍ እንዲያበቃ እነሆ እግዚአብሔር ወደ አዲስ ምስክርነት እንዲያወጣችሁ በእግዚአብሔር ፊት ጸልያለሁ። ፍርሃት ውስጥ ያላችሁ፣ ጭንቀት ውስጥ ያላችሁ፣ ግራ መጋባት ውስጥ ያላችሁ፣ መፈተን ውስጥ ያላችሁ፣ የእናንተ ነገር አልለቀቅ ያለ በዚህ ሰዓት በጌታ በኢየሱስ ስም እጸልያለሁ። ጌታ እችን ሳምንት ጾምና ጸሎት በሕዝቡ ርዕስ ላይ እንዲይዝ አዞኛል። አሁን ከጸሎት ስፍራዬ ላይ ነው ቀጥታ ቀረጻ እየተካሄደ ያለው። የፊታችን እሁድ እጠብቃችኋለሁ። ከማለዳው 12 ሰዓት ጀምሮ እጠብቃችኋለሁ። ከማለዳው ጀምሮ ነው ይህ አገልግሎት የሚካሄደው። ለሁሉም ሰው እጅ በመጫን እጸልያለሁ። በትህትና ይህን ቅዱስና ታላቅ የተፈራ ጌታ በማክበር ለዚህ ድል ከቆጠረኝ፣ ለዚህ ድል ከጠራኝ፣ ለዚህ አገልግሎት ታማኝ አድርጎ ከሾመኝ ያለምንም መከልከል አገለግላለሁ። ሩቅ ያላችሁ፣ ገጠር ያላችሁ፣ ከተማ ያላችሁ፣ ውጭ ሀገር ያላችሁ ለሁላችሁም ጥሪ አደርጋለሁ። በጌታ በኢየሱስ ክርስቶስ ስም እነሆ እግዚአብሔር ይጠራችኋል። ፈውስ ይሆንላችኋል። ተአምራት ይሆንላችኋል። መፈታት ይሆንላችኋል። እነሆ መከራ ከሆነው ነገር እግዚአብሔር ይለያችኋል። ምንም እንኳን አስቸጋሪ ነገር ከፊት ለፊታችሁ ቢኖርም እንደዚች መበለት፣ ምንም እንኳን ጨካኝ ነገር ከፊት ለፊታችሁ ቢሆንም እንደዚች መበለት ተስፋ እንዳልቆረጠችው፣ የዳኛው ክፋት እንዳላስቆማት፣ የዳኛው ጭከና እንዳላስቆማት ጸሎት ማለት ይሄ ነው። ከፊታችሁ ያለው ትራንስፖርት፣ ከፊት ለፊታችሁ ያለው ውጣ ውረድ፣ ከፊት ለፊታችሁ ያለው የሚያስጨንቅ ነገር እግዚአብሔር ሊሰጣችሁ ያለውን ነገር የሚከለክላችሁ እንዳይሆን ልትጸኑ ይገባል። ለቅዱሳንም ብርቱ የሆነ ማበረታቻ እናገራለሁ። ሰውን በገንዘብ ሰውን ሊረዳው በሚችል መንገድ መለወጥ አትችሉም። የሰው ሕይወት ሊለወጥ የሚችለው በወንጌል ነው። እነዛ ብዙ ልትረዷቸው የምታስቧቸውን ህመምተኞች፣ ታማሚዎች፣ በብዙ በሽታና ስቃይ ውስጥ ያሉ፣ በአጋንንት እስራት የታሰሩ፣ በብዙ ጭንቀት ውስጥ ያሉ፣ መልስ ያጡትን ይዛችሁ ነው።
የፊታችን እሁድ የትኛውንም ጥያቄ ይዘን እንምጣ። ጥያቄ ያለባቸውንም ገንዘባችንን ከፍለን ትራንስፖርት ችለናቸው እናምጣ። በእውነት እግዚአብሔር መልስን ይመልስልናል። አሜን ነው። አሜን ነው ወይ? አሜን ነው ወይ?
ትራንስፖርት እየከፈላችሁላቸው፣ እየረዳችኋቸው፣ መንገዱን እየነገራችሁ ይዛችኋቸው።
በእውነት በዕለቱ በሚደረገው ጸሎት ጉባኤ ውስጥ በመገኘቴ ብቻ እግዚአብሔር በዕለቱ የሚናገረው፣ እግዚአብሔር መንፈስ ቅዱስ በዕለቱ የሚያወራው ከየትኛውም ክልል ከየትኛውም አካባቢ ይሁን መጥቼ ብቻ በዕለቱ በጉባኤ በመገኘቴ እግዚአብሔር እንቆቅልሼ እንደሚፈታ አምኜ እመጣለሁ። ይህን እያላችሁ ነው መምጣት ያለባችሁ። ግቢ ውስጥ በመገኘቴ ብቻ፣ አካባቢው ላይ በመገኘቴ ብቻ እግዚአብሔር እንቆቅልሼን ይመልሳል ብላችሁ መምጣት ይገባችኋል። ከማለዳው ጀምሮ የፊታችን እሁድ ታላቅ ጥሪ፣ የታላቅ ጥሪ ድምፅ ወደ እናንተ እንዲመጣ ጌታ ኢየሱስ ክርስቶስ የሚናገረው እንዲገባችሁ እንድትረዱ አበክሬ እለምናችኋለሁ። የፊታችን እሁድ ከማለዳው 12 ሰዓት ጀምሮ አገልግሎቱ ይካሄዳል። አምናለሁ። ስለዛም ቀን ከወዲሁ ይህንን አንድ ሳምንት ሙሉ በጾምና በጸሎት በእግዚአብሔር ፊት አሳልፋለሁ። እግዚአብሔር አምላክ ይባርካችሁ። እሁድ እንገናኝ። ሰላም ለእናንተ።
አገለግልሃለሁ፣ አገለግልሃለሁ፣ አገለግልሃለሁ።
አባት ሆይ ዋጋ በመክፈል ውስጥ ስለሚያልፉ እለምንሃለሁ። አባት ሆይ መልካምነታቸውና ቅንነታቸው በክፉ ሰዎች ስለተበላሸ ስለነዛ ሰዎች እለምንሃለሁ። እባክህን ልዑል አምላክ ቅዱስ እግዚአብሔር ከክፉ ሰዎች ፍርሃት ታደገን። አባት ሆይ ስማችንን በክፉ ከሚያነሱ ሰዎች ጠብቀን። አባት ሆይ ቅንነታችንን ከሚያስጥሉ፣ ከምናዝንባቸው፣ ከምናለቅስባቸው ታሪኮች ሁሉ ጠብቀን። አባት ሆይ በእኔና በሕዝብ በልጆችህ ሰይጣን ከሚያደባበት ተንኮል፣ ሰይጣን እኛን ከሚከተልበት መንገድ ሁሉ ጠብቀን። አባት ሆይ ከስጋ ደዌዎች ሁሉ እንድትጠብቀን እንለምንሃለን። ከበሽታዎች ሁሉ እንድትጠብቀን እንለምንሃለን። አባት ሆይ ከፈቃዳችን፣ ከስሜታችን፣ አንተ ከማትከብርበት ነገር ሁሉ እንድትጠብቀን እንለምንሃለን። አባት ሆይ እንለምንሃለን። ጌታ ሆይ እንለምንሃለን። እኛ በደለኞች ነን። እኛ ኃጢአተኞች ነን። አቤቱ የሰማይ አምላክ ቅዱስ እግዚአብሔር በፊትህ ልንቆም የማይገባንን ኃጢአትና በደላችንን ሁሉ ይቅር እንድትለን እንለምንሃለን። ለጠላት ታልፈን እንዳንሰጥ እንለምንሃለን። ስለ ቤተ ክርስቲያን እንለምንሃለን። ስለ ምድሪቷ እንለምንሃለን። ስለ ሕዝባችን እንለምንሃለን። ስለ መሪዎች እንለምንሃለን። ጌታ ሆይ በደላችንን ሁሉ ይቅር በለን። ኃጢአታችንን ሁሉ ይቅር በለን። በትህትና በፊትህ እንወድቃለን። ጌታ ሆይ የሕዝብህን ሰላም፣ የሕዝብህን ጤና፣ የሕዝብህን ዕውቀት የሚወስድ አቤቱ የሰማይ አምላክ ቅዱስ እግዚአብሔር ደስታችንን የሚወስድ አቤቱ የሰማይ አምላክ ቅዱስ እግዚአብሔር በልጅ በኢየሱስ ክርስቶስ ስም ከኛ እንዲነሳ እንለምናለን።
እንድትጠብቀን እንለምንሃለን። ጌታ ሆይ እንለምንሃለን። በዕለተ እሁድ ለሚመጣው ሕዝብህ ድንቅና ተአምራት እንድታረግለት እንለምንሃለን። በዕለተ እሁድ ለሚመጣው ሕዝብህ ፈውስ እንድታረግ እንለምንሃለን። ዳኛ እንድትሆን እንለምንሃለን። ጣልቃ እንድትገባ እንለምንሃለን። አባ አባ ቃልህን እንድታከብር እንለምንሃለን። በቃልህ እንድትገለጥልን እንለምንሃለን። እንድትራራልን እንለምንሃለን። እንድትጎበኘን እንለምንሃለን። እንድትፈውሰን እንለምንሃለን። በቃልህ እንድትገኝልን እንለምንሃለን። አባት ሆይ፣ አባት ሆይ፣ ሐዘን ከውስጣችን እንዲወጣ እንለምንሃለን። ቂመኝነት እንዲወጣ እንለምንሃለን። እንድትፈውሰን እንለምንሃለን። ከካንሰር፣ ከኤችአይቪ፣ ከጉበት፣ ከብዙ በሽታዎች ሕዝብህን ነፃ እንድታወጣ እንለምንሃለን። ሕዝብህን እንድትባርክ እንለምንሃለን። ጌታ ሆይ በደለኛ እጆቻችን በደምህ ይታጠቡ። ኃጢአተኛ ዓይኖቻችን በደምህ ይታጠቡ። አመፀኛ ልባችን በደምህ ይታጠቡ። ለክፉ የሚሮጠው ጉልበታችን በደምህ ይታጠቡ። እንለምንሃለን ጌታ ሆይ፣ እንለምንሃለን መንፈስ ቅዱስ፣ እንለምንሃለን የሰራዊቱ ጌታ የናዝሬቱ ኢየሱስ እንለምንሃለን። አባ እንጠራሃለን። በውጭ ያለው ሕዝብ፣ ያለ እናት ያለ አባት ያለው ሕዝብ፣ እህትና ወንድም፣ እናትና አባቶች እንዲታሰቡ ለምንሃለሁ ጌታ ሆይ። ምሕረት እንዲደረግላቸው ለምንሃለሁ ጌታ ሆይ። አይምሮአቸው የተነካ ወጣቶች፣ ሲወለዱ ጀምሮ የአእምሮ ችግር አለባቸው የሚባሉ ሕፃናቶች፣ ጤናቸው የተዛባ፣ የጠፉ ቤተሰቦች፣ የታሰሩ እህትና ወንድሞች፣ በአመፅ ውስጥ ያሉ፣ በክፋት ውስጥ ያሉ እነሱን ሁሉ እንድታስብ እንለምናለን። ርቀት አይገድብህም ጌታ ሆይ። በአደጋ ውስጥ ያሉ፣ በአመፅ ውስጥ ያሉ፣ በሰላም እጦት ውስጥ ያሉ እባክህን ጌታ ሆይ እንድታስብ እንለምናለን። እንድታስብ እለምናለን። አገር አቋርጠው የሚመጡ ልጆችህ በደም ይሸፈኑ። መኪናቸው በደም ይሸፈን። አካባቢያቸው በደም ይሸፈን። አባት ሆይ ጨክነው የሚመጡ፣ ወደ ጉባኤ የሚመጡ፣ ተአምራትህ የሚያገኛቸው፣ በመንገድ ጠላት እንዳያስቀራቸው ጸልያለሁ። ጣልቃ ግባ እባክህን፣ ለሕዝብህ ድረስ እባክህን፣ ፈውሰን እባክህን፣ አድነን እባክህን፣ ታደገን እባክህን፣ ራቁታችንን እንዳንሆን ታደገን እባክህን፣ አስመልጠን እባክህን፣ ከዚህ ክፉ ዘመን ታደገን እባክህን። አባት ሆይ የጽድቅ ጉልበታችንን ከሚበላ፣ የጽድቅ ደስታችንን ከሚበላ አመፀኝነታችንን ታደገን እባክህን ጌታ ሆይ እንለምናለን።
አገለግልሃለሁ፣ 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 አገለግልሃለሁ።